መልሰናል ተመልካቾቻችን፣ ስፖርታዊ ጉዳዮቻችንን አስቀደምን። ወደ ሌላኛው ጉዳያችን እናልፋለን። ታሪክን የሚያስታውሰውን ዘገባችንን ነው የምንመለከተው። በታሪክ ዘገባችን እንግዲህ የምናነሳው በትንታኔ የምንመለከተው አንድ ጉዳይ አለን። ከዛ በፊት ግን ዓለማችን እስከ ዛሬዋ ድረስ በተለያየ ክስተቶችን አስተናግዳ እዚህ ደርሳለች። ወደ ኋላ መለስ ብለን እኛም ታሪክን እናስታውሳለን። 1949 ዓ.ም በኢትዮጵያውያን አቆጣጠር፣ እንደ አውሮፓውያን አቆጣጠር ደግሞ 1957 ማለት ነው፣ ጎልድ ኮስት ትባል የነበረችው በብሪታንያ ቅኝ ግዛት ውስጥ የነበረችው ጋና ተብላ ስያሜዋን ነፃ የወጣችበትና ጋና በመባል የታወቀችበት ጊዜ ነበረ። በነገራችን ላይ ከሰሃራ በታች ባሉ ሀገራት ማለት ነው ጋና የመጀመሪያዋ ሀገር እንደሆነችም ይነገራል። አውሮፓውያኑ በተለይም ንግድን መነሻ አድርገው የሰፈሩባትና እዛ አካባቢ የተገኙባት፣ ኋላ ላይ ያው የባርነት ንግዱ እየተባባሰ ስለመምጣቱም ይነገራል። በዚህ የነፃነት ቀን ውስጥ ደግሞ በጋና ማለት ነው ኳሜ ንኩርማ ስማቸው አብሮ ይነሳል። 1957 ጋና ተብላ ጎልድ ኮስት ወደ ጋና ስትቀየር እሳቸውም አብረው የሚነሱ ታላቅ መሪ እንደሆነም ይነገርላቸዋል።
አዎ፣ ሌላው እንግዲህ በተለይ ግብፅና ኢትዮጵያ እንግዲህ መለስ ብለን ስንመለከተው ከዚህ ከአባይ ወንዝ ጋር ተያይዞ የተለያዩ ግብፅ ወደ ኢትዮጵያ ጦሯን አዝምታ ወደ ጦርነት የገባችበት ዘመን ማስታወስ እንችላለን። 1870 ምናምን አካባቢ ላይ ማን በፈረንጆች እስከ 76 ድረስ የተለያዩ ወረራዎችን ለመፈጸም ሙከራ አድርጋ ነገር ግን አልተሳካላትም። አንዱ እንግዲህ እንደ አውሮፓውያን ዘመን አቆጣጠር ህዳር 16 1875 ነበረ። በወቅቱ በግብፅ መሪ በነበሩት እስማኤል ፓሻ መሪነት እንግዲህ በጣም ዘመናዊ ጦርና መድፈኞችን በማሰማራት እንግዲህ ጉንደት ላይ እንግዲህ የጦርን ማዝመቷንም ታሪክ ይነግረናል። ሌላው
አዎ፣ በተለይም ግብፃውያን ታላቋን ግብፅ ለመመስረት በሚያደርጉት ጥረት ውስጥ መሐመድ አሊን እናነሳለን። መሐመድ አሊ የአያቶቹን ታላቋን ግብፅ የመመስረት ሂደቱን እንግዲህ ቀደም ሲል አንተ እንዳነሳው ኬዲቭ እስማኤል ፓሻ በመቀበል በተለይም ኢትዮጵያን ጠቅልሎ እስከ ጠቅላላ በማስፋት ማለት ነው፣ አድማሱን ማለት ነው፣ ግዛቱን በማስፋት ታላቋን ግብፅ የመመስረት ዓላማ ነበራቸውና ምናልባት በዚህ ዝግጅት ውስጥ እንግዲህ በኢትዮጵያ ያለው መከፋፈል እጅጉን እንደረዳቸውም ይነሳል።
ግዛቱ ነው።
በወቅቱ ያለው በኢትዮጵያውያን ዘንድ ያለው መከፋፈል ኢትዮጵያን ለመቆጣጠር አመቺ ጊዜ ነው ብለው የተነሱበት ነበረ። በሶስት አቅጣጫም ጦርነት የከፈቱበት ነበረ። ከዚህ ውስጥ ደግሞ ጉንደትን ማንሳት እንችላለን። ጉንደትን ስናነሳ እንግዲህ ከሶስቱ አቅጣጫዎች አንዱ ጦርነት በስፋት የተከፈተበትና በወቅቱ ኢትዮጵያ ላይ ጦርነት የከፈተው መሪ ደግሞ አሸንፋለሁ ብሎ ያሰበበትም የጦር ጊዜ ነበርና ምናልባት ከዚህ ጋር ተያይዞ ሶል 1874 ማለት ነው ወይም ደግሞ ከዛ በፊት 1867 ላይ ግብጽ ሽንፈት ደርሶባት ነበረ ከጉንደትም በኋላ የመጀመሪያው ሽንፈት ማለት ነገር ግን ከዛ በኋላ በቀል በማሰብ ኢትዮጵያን ዳግም ለመበቀል መታ ነበር። ነገር ግን በእስማኤል ፓሻ የሚመራው ጦር ዳግም ሽንፈት የደረሰበትና ጉሁራ ተብሎ በሚጠራው እንግዲህ ሽንፈቱን የተከናነበበት ጊዜም እንደነበር እናስታውሳለን።
አዎ፣ እንግዲህ የራስ አሉላ የተመራው ጦር የኢትዮጵያ ጦር ደግሞ እንግዲህ የእስማኤል ፓሻን ጦር እንግዲህ ድባቅ መጥቶ ዳግም እንግዲህ ግብፅም ሀፍረትን የተከናነበችበት ነበር። ይህንን ታሪክ እንግዲህ ወደኋላ መለስ ብላ የምታስቃኘን ሪፖርተራችን ሳራ ሳህለስላሴ ነች። እሱን ተከታተሉ። ዳግም እንገናኝ።
በእስማኤል ፓሻ መሪነት ወደ ቻድ፣ ኤርትራ፣ ጅቡቲ፣ ሶማሌና ኡጋንዳ ግዛቷን በማስፋፋት በዋናነት የናይል ተፋሰስን የመቆጣጠር እቅድ የነበራት ግብጽ የብሉ ናይል ወይም የጥቁር አባይ መነሻ የሆነችውን ኢትዮጵያንም በቅኝ ግዛትነት የመቆጣጠር ህልም ነበራት። ይህን ህልሟን እውን ለማድረግም በወቅቱ በነበረ ዘመናዊ መሳሪያ የታጠቀ በእግረኛና በመድፈኛ የተደራጀ የጦር ኃይሏን አደራጅታ በአውሮፓውያኑ አቆጣጠር ህዳር 16 1875 በጉንደት የጦር ሜዳ ላይ ኢትዮጵያን ለመውረር ወታደሮቿን አሰማርታለች። የአሜሪካና የአውሮፓ ጦር አዛዦችንም አካታ በዘመናዊ የጦር አደረጃጀት ግብጽ ኢትዮጵያን ለመውረር ስትመጣ ታዲያ የገጠመችው አጼ ዮሐንስ አራተኛን ነበር። አጼው በጦርና ጉራዴ የተደራጀ የእግረኛ ጦራቸውን በማደራጀት የግብፅን ወራሪ ኃይል በቀላሉ መመከት ችሎ ነበር። በርካታ የግብፅ አዛዦች በሞቱበት የጉንደት ጦርነት 2000 ያህል የግብፅ ወታደሮች መሞታቸውንም ታሪክ ያወሳል። በወቅቱ ሽንፈቷን መቀበል ያቃታት የረጢብ ባሻዋ ግብፅም ለዳግም ጦርነት በቂ ዝግጅት ስታደርግ ቆይታ በኢስማኤል ፓሻ የጦር አዛዥነት 13,000 ጦሯን አሰለፈች። እንደ አውሮፓውያኑ አቆጣጠር በዛሬው ዕለት 1875ም በጉርአ ተገኝታ ለጦርነት ተሰለፈች። በራስ አሉላ ጦር አዛዥነት ሲመራ የነበረው የኢትዮጵያ ሰራዊትም በ50 ሺህ ወታደር የተደራጀ ነበር። ሆኖም በዚህ የጦር ሜዳም ኢትዮጵያ ጦርነቱን መመከት ቻለች። በዚህም እንደ አውሮፓውያኑ በአፍሪካ የቅኝ ግዛት ቅርምት ውስጥ መሳተፍ ህልም የነበራት ግብጽ ሀፍረትን ተከናነበች። ኢትዮጵያ በአንጻሩ አጋጣሚውን ሰራዊቷን ለማደራጀትና ነጻነቷን ጠብቃ ለማቆየት ተጠቀመችበት። ይህም በ1895 ሊወራት የመጣውን የጣሊያን ወራሪ ኃይልን ለመመከት አስቻላት።
ተመልሰናል። ዓለም እንዴት አደረች ብለን እንጠይቃለን። ባለፉት 2 ቀናት ውስጥ እንዲሁም ደግሞ ዛሬ ሌሊትን ጨምሮ እዚህ ስቱዲዮ እስከገባንበት ድረስ በርካታ ዓለም አቀፍ መገናኛ ብዙኃን በፊት ገጻቸው የተለያዩ ጉዳዮችን እያነሱ ነው የሚገኙት። በእነዚህ ጉዳዮች ውስጥ ትኩረት አድርገው ዘገባዎቻቸውን እየሰሩ የሚገኙት አንዱ የሩሲያና የዩክሬንን ጉዳይ ነው። ሩሲያና ዩክሬን ወደ ግጭት ከገቡ ዛሬ 12ኛ ቀናቸውን አስቆጥረዋል እና ከዚህ ጋር ተያይዞ እየወጡ ያሉ በርካታ መረጃዎች አሉ። አንዱ የስደተኞች ጉዳይ ነው። በተለይም ደግሞ ከ1.5 ሚሊዮን በላይ ስደተኞች እየተሰደዱ ስለመሆኑ የተባበሩት መንግስታት መረጃ ያመላክታል። ከዛ ባለፈ እንግዲህ በርካታ ዩክሬናውያን በዚህ ጦርነት ውስጥ ሀገራቸውን ለቀው እየተሰደዱ ስለመሆኑ ተነግሯል እና ከዚህ ጋር ተያይዞ የሚወጡ በርካታ መረጃዎችም አሉ።
አዎ፣ ሌላው እንግዲህ በተለይ ሩሲያ ከዚህ ከነዳጅ ምርት ጋር ተያይዞ ሁለተኛዋ በዓለማችን የነዳጅ አምራች ሀገር እንደሆነች ይታወቃል። በቀን አንዳንድ መረጃዎች እንደሚያሳዩት ከ10 ሚሊዮን የበለጠ በርሜል ነዳጅም ታመርታለች ነው የሚባለው። እንግዲህ በዓለም ገበያ ላይ ትልቁን ድርሻ ትይዛለች ማለት ነው። ይህንን ተከትሎ እንግዲህ ማዕቀቦች ለመጣል ትልቅ ጥረቶች የተደረጉ ነው የሚገኝ በምዕራባውያንና በአሜሪካ። እንግዲህ አሜሪካ ደግሞ እያሰብኩበት እያሰላሰልኩ ነው ብላለች። በተለይ ደግሞ የሕዝብ ተወካዮች ምክር ቤቷ አፈ ጉባኤ ናንሲ ፔሎሲም ደግሞ ጠበቅ ያለ ሕግ አውጥተን በተለይ አሜሪካ ከሩሲያ የምትገዛውን ነዳጅ ለማስቀረት ጥረቶች እናደርጋለን የሚሉ ሀሳቦች በስፋት ተነስተዋል። እንግዲህ ከዚህ ጋር ተያይዞ ምናልባት የዓለም አቀፍ የነዳጅ ዋጋም ደግሞ እየጨመረ ነው የሚገኘው፣ ወደ 130 የአሜሪካን ዶላር በላይ ሆኗል። እንግዲህ ከ100 ዶላር በታች ነበረ። ነገር ግን ይሄ ጦርነቱ ከፍ እያለ የኢኮኖሚው ላይ ደግሞ ምን ያህል ተጽዕኖ እያሳደረ መሆኑን የሚያሳይ ነው።
አዎ፣ ምዕራባውያንና አሜሪካ እንግዲህ በርካታ ማዕቀቦችን እየጣሉ ቢሆንም አሁንም የዩክሬኑ ፕሬዝዳንት ሩሲያ ላይ የሚጣለው ማዕቀብ በቂ አይደለም፣ ስለዚህ ምዕራባውያን ሀገራት ጠንከር ያለና የሩሲያን ጦር ማስቆም የሚችል እርምጃዎችን፣ ማዕቀቦችን ሊጥሉ ይገባል የሚል ሀሳቦችን አሁን ከደቂቃዎች በፊት እያነሱ ነው የሚገኙት። ከዛ ባለፈ ሁለቱ ሀገራት ዛሬ ለሶስተኛ ጊዜ ድርድር ያደርጋሉ ተብሎ ይጠበቃል። ከዚህ ቀደም ሁለቱ ሀገራት ለሁለተኛ ጊዜ፣ ለሁለት ጊዜ ያህል ማለት ነው፣ ድርድር ማድረጋቸው ይታወቃል። የተለያዩ ሀሳቦች ላይ ሳይስማሙ በተወሰነ ሀሳብ ላይ መስማማት ቢችሉም ማለት ነው። ከዛ ባለፈ የሩሲያው ፕሬዝዳንት ከቱርኩ ፕሬዝዳንት ጋር ሬሲፕ ጣይብ ኤርዶጋን ጋርም ንግግር ማድረጋቸው ይታወሳል። ከዩክሬንም ሆነ ከሌሎች የውጭ ሀገራት ጋር ለመነጋገር ዝግጁ መሆናቸውንም አንስተዋል። ከስልክ ንግግሩ ባለፈ።
አዎ፣ ሌላ ጉዳያችን እንግዲህ የሰሜን ኮሪያን ይመለከታል። ባላስቲክ ሚሳኤል እንግዲህ በአንድ ዓመት ውስጥ ወደ ዘጠነኛ ጊዜ ማለት ነው ማስወንጨፏን መገናኛ ብዙሃኖች የተናገሩ ነው የሚገኙት። አሜሪካና ደግሞ ሌሎች ሀገራቶች ደግሞ በተለይ ደቡብ አሜሪካ ማለት ደቡብ ኮሪያ ማለት ነው የዚችን የሰሜን ኮሪያን ጉዳይ እንግዲህ እናጤነዋለን የሚል ሀሳቦች ተነስቷል። እነዚህ እኛ ትንሽ ካነሳንላችሁ ላሉ ኢታላ ደግሞ በተለይ መገናኛ ብዙሃኖች በስፋት ምን አወሩ፣ በተለይ ማህበራዊ ትስስር ገጹንም ጨምሮ የሚለውን ሊነግረን እዚህ ተገኝቷል። እንዴት አደርክ?
ጤና ይስጥልኝ።
አለን። እኛ ካነሳነው ባለፈ በርካታ መረጃዎች ይኖራሉ ብለን እናስባለን።
በጣም ትክክል ናቸው። አመሰግናለሁ። እንግዲህ ከትላንት በስቲያና ከባለፈው ቅዳሜ ጀምሮ በሀገር ውስጡም በዓለም አቀፍ መገናኛ ብዙኃን የተለያዩ ትስስር ገጾች ላይ አጀንዳ የነበሩ የሀገራት የሚወያዩባቸው የሚነጋገሩባቸው ጉዳዮች ነበሩ። አንደኛው ከሀገር ውስጥ እንግዲህ ከ44 ከ43 ዓመታት በፊት ኢትዮጵያውያን በተለይ የኢትዮጵያ ዚያድ ባሬ ግዛት ለማስፋፋት በኢትዮጵያ ላይ የፈጸመው ወረራ ኢትዮጵያውያን አንድ ሆነው በዛ ጊዜ የመከቱበትና ከአድዋ ማግስት የተከበረ በዓል ነበርና በትላንትናው ዕለትም ከ43 ዓመታት በፊት ወደ 18 ሺህ ኢትዮጵያውያን የተሰዉበት፣ ከ28 ሺህ በላይ ኢትዮጵያውያን ደግሞ የአካል ጉዳት የሆኑበት የካራማራ ድል በትላንትናው ዕለት እዚህ በኢትዮጵያ በኢትዮ ኩባ ወዳጅነት ፓርክ ተከብሯል። ይሄ በዓል ሲከበር ዋና ዓላማው እንደምታስታውሱት በዛ ጊዜ ኢትዮጵያን ከሀገር ውስጡም ከውጭም በባንዳነት የነበሩ ሀገራት፣ በተለይ የኢትዮጵያ ጠላቶች የሚባሉ እንደ ግብፅ፣ እንደ ኢራቅ የመሳሰሉ ሀገራት ኢትዮጵያ ላይ መክተውት የነበረው ኢትዮጵያን ቆርሶ ለመውሰድ እንቅስቃሴ አድርገው ነበረ። በዛ ጊዜ ምንም እንኳን መሰረታዊ ልዩነት ቢኖራቸውም ኢትዮጵያውያን አንድ ሆነው በ3 ወራት ውስጥ እስከ 300 ሺህ የሚጠጉ ሰራዊት ሰልጥኖ በአጭር ጊዜ ውስጥ ካራማራ ላይ ኢትዮጵያን ሉዓላዊነታቸው አስከብረዋል። ይሄም በየዓመቱ የሚከበር፣ በዛ ጊዜም በተለይ ይሄ የኩባ ወዳጅነት እንደምትመለከቱት ድላችን ሐውልትም የኩባ መንግስት በዛ ጊዜ ከ17 ሺህ በላይ ሰራዊት፣ የሰለጠነ ሰራዊትና ጦር ጦር መሳሪያ ለኢትዮጵያ አበርክቶ በማድረግ ኢትዮጵያ ሉዓላዊነታችን ያስከበረችበትና በየዓመቱ የሚዘከር በሚባለው በሚፈልገው መጠን ግን የተከበረ የተወደሰ እንዳልሆነ ነው የተገለጸውና የዚህ በዓል መከበርም በተለይ የኢትዮጵያና የኩባን ወዳጅነት ለማጠናከር ትልቅ ፋይዳ እንዳለው ነው የተገለጸውና ይሄም በሳምንቱ በተለይ የካቲት ወር የኢትዮጵያ በወራሪ ኃይሎች ላይ የተቀዳጀችው ድል የበለጠ ለማጠናከር ወሳኝ ነው ተብሏል። ሌላኛው ሁለተኛው እንደምታውቁት በየዓመቱ ኢትዮጵያ ውስጥ አንዳንዴ የጦር መሳሪያ፣ አንዳንዴ ህገወጥ ዶላሮች፣ አንዳንዴ የተለያዩ ነገሮች ህገወጥ ተግባራት ይታያሉ። ባለፍነው ሳምንትም መንግስት ከቀረጥና ከታክስ ነፃ አድርጎ ማህበረሰቡ እንዲጠቀማቸው የሚያቀርባቸው የተለያዩ ሸቀጦች ነበሩ። በተለይ ይሄ ከዘይት ጋር በተገናኘ አሁን ይሄ የምትመለከቱት ዘይት ባለፈው ቅዳሜ እዚህ ንፋስ ስልክ አካባቢ ደላላዎች ከነጋዴዎች ጋር ተመሳጥረው እስከ 53 ሺህ በላይ 53 ሺህ ሊትር በላይ ዘይት በቁጥጥር የተያዘ ነው። ይሄ ዘይት እንደምታውቁት መንግስት ከታክስና ከቀረጥ ነፃ አድርጎ ከውጭ ያስገባውና ለሸማቹ ወይም ለተጠቃሚ ማህበረሰብ እንዲቀርብ የወሰነው ዘይት የነበረ ነው። እነዚህ መሰል ህገወጥ ደላላዎችና ነጋዴዎች እነዚህ መሰል እንቅስቃሴዎች እያደረጉ ነው። መንግስትም በተለይ በአዲስ አበባ ከተማ ደረጃ የተደራጀ ግብረ ኃይል ተቋቁሞ እስከ ክፍለ ከተማ እስከ ወረዳ ድረስ የተለያዩ ክትትል እያደረገ እንደሆነ ነው የተገለጸው።
በተለይ ላሉ በማህበራዊ ትስስር ገጽ ፌስቡክን አንስተን በጣም መነጋገሪያ ከሆነ ጉዳይና አብዛኞቹ ማለት ነው በጣም ትኩረት ከሰጡበት ጉዳይ አንዱ ነበረ። በተለይ የዘይት መወደድ ከኑሮ ውድነቱ ጋር ተያይዞ ወዴት እየሄደ ነው የሚለው እስከ 1000 ብር መሸጥ ተጀምሯል እና ምናልባት መንግስት ቁጥጥር ማድረግ ከጀመረበት ጊዜ ጀምሮ ይሄኛው ደግሞ የተያዘው አንዱ ነበርና ከቀረጥ ነፃ እየገባ በዚህ ደረጃ ደግሞ ህዝቡን መጉዳት ለምን አስፈለገ የሚለውም አንዱ ጥያቄ ነበር።
አንዱ መሰረታዊነት ትላንትናው የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ያነሱት ነገር አንዱ መሰረታዊ ከአቅርቦት አንጻር ከሚፈለገው አንጻር ትንሽ ውስንነት ቢኖሩም የቀረበውንም ሰው ሰራሽ እጥረት በመፍጠር በአቋራጭ ለመክበር ፍላጎት ያላቸው ነጋዴዎች እና ደላላዎች መኖራቸውን የተገለጸው። ከዚህ ጋር በተያያዘ ቢያንስ በዚህ ሳምንት ውስጥ የዘይት ዋጋ እንዲጨምር ሊያደርግ የሚችል መሰረታዊ የሚባል ምክንያት ግን የለም። አሁን ነጋዴዎች ከደላላዎች ጋር ገበያ ላይ አሁን መርካቶ ብትሄጂ ዘይት የለም። 2 ሊትር ዘይት እስከ 450 ብር ነው እየተባለ ያለው። ሄደሽ አታገኝም፣ ካለም ውድ ነው። ስለዚህ ያው መንግስት ህዝቡንም ያቀረበው ጥሪ ቢያንስ ማህበረሰቡ በየአካባቢው እንደዚህ መሰል እንቅስቃሴዎችን ካገኘ መረጃዎቹን ለመንግስት እንዲሰጥና ክትትል በማድረግ እነዚህ ሰዎች ለህግ ለማቅረብ ዝግጁነት እንዳለ ነው የተገለጸው። ሌላኛውና ሶስተኛው እንደምታውቁት በዓለም አቀፍ ደረጃ ቅድም እናንተም እንዳነሳችሁት በዩክሬንና በሩሲያ መካከል የተጀመረው ይሄ ጦርነት፣ በተለይ ይሄ ዩክሬን ላይ የተካሄደው ጦርነት ከኢትዮጵያ ጠቅላይ ሚኒስትር ጨምሮ የአፍሪካ ህብረት፣ UN የተለያዩ መግለጫዎችን እያወጡ ነው። ከዚህ ጋር በተገናኘ የዓለም ጤና ድርጅት ያዘርገውና ዳይሬክተራችን በትላንትናው ዕለት ምሽት አካባቢ ዩክሬን ላይ የተፈጸመ ያለውን ጥቃት በተመለከተ ዩክሬን ላይ በጤና ተቋማትና በጤና ባለሙያዎች ጥቃት የደረሰ ነው፣ 6 የሚደርሱ ጥቃቶች ደርሰዋል በሚል ይሄም ያሳስበኛል፣ ይሄም ዓለም አቀፍ ህግን ዓለም አቀፍ የጤና የሰብአዊ መብት ህግን የጣሰ ነው በሚል ነው መግለጫ ያወጡት። እኚህ የዓለም የጤና ድርጅት ዋና ዳይሬክተር ኢትዮጵያዊ ዶክተር ቴድሮስ አድሃኖም ከአንድ ዓመት በፊት በኢትዮጵያ ውስጥ አፋርና አማራ ክልል ተመሳሳይ ድርጊት ሲፈጸም በሺዎች የሚቆጠሩ የጤና ተቋማት ሲወድሙ፣ በሺህ የሚቆጠሩ የጤና ባለሙያዎች ሲጎድሉ፣ የህፃናት መታከሚያ ሲያጡ ሲወድሙ፣ በዛ ጊዜ ለአንድ ዓመት ያክል አንድም ቀን አንድም ቃል ትንፍሽ ብሎ አያውቅም። ግን ሰሞኑን Ukraine health center have been attacked ነው የሚሉት። ያሳስበኛል፣ ያስጨንቀኛል።
አዎ፣ ይኸውም
ይሄም ዓለም አቀፍ ህግን የጣሰ ነው። ዓለም አቀፍ ህግን የጣሰ ነው።
እኛ ሀገር ላይ በነበረው የህግ ማስከበር ዘመቻ ወይም ደግሞ አሸባሪ ህወሓት አማራ ክልልና አፋር ክልልን ወረራ ካደረገ በኋላ እንግዲህ በጣም በሺዎች የሚቆጠሩ የጤና ተቋማቶች፣ ትምህርት ቤቶች ጭምር ነው የወደሙትና ምናልባት የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም የዛ ጊዜ ምናልባት እሳቸው ከህወሓት የወጡ ሰውም ስለሆኑ ነገሩን ማድበስበስና እንደ ዓለም አቀፍ ተቋም መሪ አልነበረም።
ተገቢ
ነገር ግን በዚህኛው በኩል ደግሞ ዩክሬን ላይ ያለውን ምን ያህል እንግዲህ interest ኦች ጨዋታ እንደሚጫወቱበት የሚያሳይ ነው ማለት እንችላለን።
የመረጡ ማልቀስ ነገር እንዳለ በግልጽ ያሳያል ለማለት ነው። እንደ ማሳያ መጣ ነው። ግን የማውገዛቸው ተገቢም ትክክልም ነው። የዓለም የጤና ድርጅት ዋና ዓላማው ጤና ለሁሉም በሚል ነው የሚሰራውና ኢትዮጵያም ውስጥ ያሉ ሰዎች ናቸው፣ ዜጎች ናቸው። እነሱም የዓለም ጤና ድርጅት እንደ አንድ የዓለም ማህበረሰብ እኩል ትሪት ሊያደርጋቸው ይገባ ነበር በሚል ለማንሳት ነው ያመጣሁት። ሌላኛው በተለይ ይሄ በዚሁ ጋር በተገናኘ እንግዲህ የኔቶ ማን ነው ዩክሬን ላይ የተጀመረው ጦርነት ቅድም እንዳነሳችሁትም 12 ቀኑን ይዟል። እስካሁን ድረስ አሁን 1.2 እስከ 1.5 ሚሊዮን ሰዎች ወደ 5 እና 6 የሚጠጉ የዩክሬን ጎረቤት ሀገራት እየተሰደዱ ነው። በዚህም የዓለም አቀፍ የስደተኞች ተቋም የፍልሰተኞች መጠን በየጊዜው አሁንም ሊጨምር እንደሚችል ነው የተገለጸው። ትልቁ መረጃ ትላንትና ምሽት የወጣው በተለይ በዩክሬንና በሩሲያ መካከል ያለውን አለመግባባት ለመፍታት የቱርኩ ፕሬዝዳንት ጣይብ ኤርዶጋን የጀመሩት ጥረት አለ። ሁለቱን ሀገራት ለማዋየት ለማነጋገር በትላንትናው ዕለት ከሩሲያው ፕሬዝዳንት ተነጋግረዋል። ሶስት ነገር ነው የጠየቁት። አንደኛውና የመጨረሻ ያነሱት ዩክሬን ውስጥ ባለው ቀውስ የተጎዱ ሰዎችን አስፈላጊ ሕክምና ለማድረስ ኮሪደሮች ክፍት እንዲሆኑ፣ ቢያንስ ሕክምና ቁሳቁስ ድጋፍ ለማድረግ ሰዎች ድጋፍ ለማድረግ መስመሮች ክፍት እንዲደረጉ፣ ሁለተኛው የተኩስ አቁም ስምምነት እንዲደረስ፣ ሶስተኛው ሩሲያ ዩክሬን ገብታ የያዘቻቸው ቦታዎች ላይ ለቃ እንድትወጣ የሚጠይቅ ነው ያሳሰቡት። እንግዲህ የሩሲያው ፕሬዝዳንት እኔ ይህን ማድረግ የምችለው ሩሲያ ያቀረበቻቸው ጥያቄዎች አሉ። ለምሳሌ አሁን ዩክሬን አካባቢ ኔቶ የሚያደርጋቸው እንቅስቃሴዎች ለሀገሬ ብሔራዊ ደህንነት ያሰጋኛል፣ ያንም መቆም አለበት ብለዋል እና ያ ከቆመ እኔ ለማስወጣት ለመደራደር ዝግጁ ነኝ ብለዋል። እንግዲህ የቱርኩ ፕሬዝዳንት እንግዲህ ተወያይቷል። በጎን ለጎንም ከዩክሬን ባለስልጣናት ጋር እየተወያዩ እንደሆነ ነው የተነገረው። እንግዲህ በሚቀጥሉት ቀናትም የሶስትዮሽ ውይይት ቱርክ ላይ ያደርጋሉ ተብሎ ይጠበቃል። እንግዲህ ቀውሱ ተስፋ እናደርጋለን።
መልካም፣
አሁን ለዛሬ ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ላለው።
እናመሰግናለን።
ጤና ይስጥልን ኢትዮጵያ ነው የተከታተላችሁ የምትገኙት። እንግዲህ ሴቶችን ማብቃት በተለያዩ በትምህርት፣ በማህበራዊ፣ በኢኮኖሚ እና በሌሎች ጉዳዮች ላይ እንግዲህ ተሳትፏቸውን መጨመር ማለት እንግዲህ ሀገርም እንድታድግ አንዱ እድል የሚሰጥ መሆኑን ነው የሚያሳየው። ግን ዓለማችን ግን ይህንን እያስተናገደች እንዳልሆነና አሁንም ሴቶች ላይ የበለጠ መስራት እንደሚያስፈልግ መረጃዎች ያሳያሉ።
አዎ፣ ሴቶችን ማብቃት ማለት በትምህርት፣ በኢኮኖሚ፣ በፖለቲካ ተሳትፎ ውስጥ እንደሚችሉ መናገር ወይም ደግሞ ጠንካራ ጎን እንዳላቸው ለሴቶች መንገር ነው። ያ ደግሞ በእነዚህ ዘርፎች ውስጥ ትልቅ ውጤት እንዲመጣ የራሱ የሆነ ድርሻ አለውም ይባላል። ዛሬ በእርግጥ እንደ ድሮ ባይሆንም ዛሬ ላይ በሴት መሪነት፣ በከፍተኛ የስራ ኃላፊነት እንዲሁም ደግሞ በተለያየ የስራ ድርሻ ውስጥ የሚገኙ በርካታ ሴት መሪዎቻችን አሉ። ይህ ደግሞ ቀድሞ ከነበረው አስተሳሰብ የተለወጡ ነገሮች መምጣታቸው ወይም ደግሞ እንደመጡ ማሳያ ተደርገው ይወሰዳሉ። ከቤት ውስጥ ስራ ባለፈ ወጥተው ሰርተው ቤታቸውን የሚመሩ በርካታ ሴቶች እንዳሉም መረጃዎች ያመላክታሉ።
አዎ፣ ፋሲካ ያለው እንግዲህ ከሴቶች ጋር ተያይዞ መሰናዶ አዘጋጅታለች። እሱን ተከታተሉ። ዳግም እንገናኝ።
እኚህ እናት ለዓመታት እንጀራ በመጋገር የቤታቸውን መሶብ ሞልተው ልጆች አስተምረው ለቁም ነገር ከማብቃት አልፈው ዛሬም የልጅ ልጆቻቸውን ያሳድጉበታል። ድካምን የማያውቁት ወይዘሮዋ በቤቱ የጎደለ እንዳይኖር ትከሻቸው ላይ የወደቀውን የቤተሰብ ኃላፊነት ለመወጣት ጉልበታቸውን ሳይሳሱ መስራት የዘውትር የኑሯቸው አካል ነው።
የልጅ ልጄንም አስተምሬያለሁ። ጥሩ እንትን ነው አምጥቶ አሁን ነው የሄደው ወደ ጎንደር። ልጄንም አስተምሬያለሁ። ቤተሰቦቼን ከችግር ወጥቻለሁ። ወደፊት አሁን ልጁን ሳስተምር የጣቴን ወርቅ ሁላ ሽጬ ነው ያስተማርኩ። ከመሀል ላይ እንደ ቸግሮኝ ማለት ነው፣ የሆነ ነገር ክፍያ ምናምን ቸግሮኝ ወርቅ ሽጫለሁ። አሁን ግን ደህና ነኝ ተመስገን። የሰው እጅ ላይም የሰው እጅ አልመለከትም እና በጣም ትልቅ ለውጥ ነው ያለን። እሰራለሁኝ፣ አገኛለሁኝ፣ ቁጠባም አለኝ እና በጣም ብዙ ነው የምሸፍነው። በጣም ቤቴን እያኖርኩ ነው ማለት ነው፣ እያስተዳደርኩ ነው ማለት እችላለሁ።
የእድሜዋን እኩሌታ ኑሮን ለማሸነፍ ስትለፋ የኖረችው ይህች በጉሊት ንግድ የምትተዳደረው ሌላኛዋ ሴትም የቤቷን ምሰሶ ያቆመው የእሷ ሰርቶ ውሎ መግባት መሆኑን ትገልጻለች።
በፊት ያው ኮንትሮባንድ ነበረ የምሰራው። ከዛ ለመች ሲል ወደዚህ ስራ አላማዬን ወደዚህ ቀየርኩት። አሁን በዚህ ነው የምተዳደረው። ሌላ ምንም አይነት ገቢ የለንም። ተማሪ አለ፣ ራስ አለ፣ ኑሮ አለ፣ ህይወት አለ።
ታዲያ እኚህን መሰል በርካታ ሴቶች እንዲህ ለፍተው ለዕለት የሚያገኟትን ገቢ ከራሳቸው አልፈው ኑሯቸውን ደግፎ ለሌሎች መትረፍ እንዲችልም ያለ እረፍት ጉልበታቸውን ያፈሱበታል። ሆኖም የዛሬን ልፋታቸውን ሳይሆን የነገ ኑሯቸውን መስተካከል ተስፋ ያደርጉበታል።
እኛ ሴቶች ማለት ከሚታዩት አንዳንድ ወንዶች የበለጠ የበለጠ ጀግኖች ሆነን ሰርተን የምንኖር ነን። እኔና እኔን መሰል ራሳቸውን ይዘው የተቀመጡትን ሴቶች አነሳስተን ለመስራት እንጥራለን። ከሰራሽ የማይለወጥ ነገር የለም። እኔ አሁን ለምሳሌ ለልጆቼ እኔ ነኝ አይደለ? እኔ ካልሰራው እነዚህ ልጆች ምን ማድረግ አለ ምን እችላለሁ? እነዚህ ህፃናቶች ምን መሆን ይችላሉ? ኃላፊነት የራሴ ነው። ስለዚህ እኔ ሰርቼ የልጆቼን ኃላፊነት መወጣቴ ግዴታዬ ነው።
ሴቶች እንደማይሰሩ ነው እንትን የሚለው ሰውም ቢሆን እሷ ምን ትሰራለሽ፣ የቤቱን ውስጥ አያስብልሽም፣ የቤቱን ስራ ወጥቶ ሰርቶ የሚያመጣ ሰው ብቻ ነው ስራ አለው የሚባል። ግን እንደኔ ተሞክሮ ሴት ምንም ነገር እንደማሰራ አድርገው ነው የምንወስዳት፣ ራሳችን ዝቅ ስለምናደርግ ይመስለኛል። ግን ትሰራለች ሴት። በተለይ ደግሞ ከተማረሽ ደግሞ ሴት በጣም ለውጥ ታመጣለሽ ብዬ አስባለሁ።
ሴቶች ከኢኮኖሚ ጥገኝነት ወጥተው ራሳቸውን እንዲችሉ ማገዝ የቤተሰብን ከዚያ ሲሰፋም የማህበረሰብን የኑሮ ሁኔታ ማሻሻል ነውና ለዚህ መንገድ የሆኑ ብርታቶችን እነዚህ ሴቶች አሉ።
እዚህ ጉዳይ ላይ ቆይታ እናደርጋለን። ቆይታ ለማድረግ ደግሞ ተጨማሪ መረጃዎችንም እንዲሰጡን ስቱዲዮ እንግዳ ጋብዘናል። እንግዳችን የኢትዮጵያ ነጋዴ ሴቶችና የኢጋድ አባል ሀገራት በንግድ ላይ የተሰማሩ ሴቶች ማህበር ፕሬዚዳንት የሆኑት ወይዘሮ እንግዳዬ እሸቴ ናቸው። ከእሳቸው ጋር ቆይታ እናደርጋለን። ስለመጡ እናመሰግናለን።
እኔም አመሰግናለሁ።
መልካም፣ እንግዲህ ወደ መጀመሪያ ጥያቄ እንግባና እንደው ሴቶች ምን ያህል በኢኮኖሚ ተሳታፊ ናቸው ማለት እንችላለን? እንደው በሀገራችን አስቻይ ሁኔታዎች አሉ ወይ?
እሺ፣ አመሰግናለሁ። ከዛ በፊት ግን እኔ የምለው እንኳን ለ46ኛው የሴቶች ቀን እኔም ለእህቴ ቆማለሁ በሚል እንኳን አደረሳችሁ።
እንኳን አብሮ አደረሰን።
በዋዜማው ያው ቢሆንም እንግዲህ ይህን መሪ ቃል ተከትለን ሴቶች በኢኮኖሚ ምን ያህል ተሳታፊ ሆነዋል ለሚለው፣ በእርግጥ በሀገራችን ካሉ 51 ወይም 50% ሴቶች ውስጥ 35% በጥናት እንደተደገፈው ኢኮኖሚው ላይ ነው የሚሰሩት። ይሄ የኢኮኖሚ ሁኔታ ከፍም ዝቅም ሊል ይችላል። ነገር ግን ያው ሴቶች በዛ ደረጃ ይህን ያህል ቁጥር ያላቸው ሴቶች ኢኮኖሚውን ይዘው ነው ያሉት።
ምናልባት ሴቶችና የኢኮኖሚ ፍትሐዊነት እንዲኖር ወይም ደግሞ የኢኮኖሚ ፍትህ ብለን ስናነሳ እነዚህ ነገሮች እንዳይዛቡ በተለይም ማህበራዊ ጥበቃ የሚባሉ ዘዴዎች አሉ ወይ፣ ምቹ የሚባሉ ነገሮችስ አሉ ወይ የሚለውን እናንሳ።
በእርግጥ ከዚህ ሁሉ ትልቁ ነገር ከህገ መንግስታችን ቀደም ብሎ የወጣው የሴቶች ፖሊሲ አለ። ይሄ የሴቶች ፖሊሲ በከፍተኛ ደረጃ ሴቶችን ይደግፋል። የኢኮኖሚውንም አንዱ አካል አድርጎ ድጋፍ አለው። በህግ በኩል ስናይ ደግሞ ህጋችን አንቀጽ 35ም አለ። ከዛ ባሻገርም ደግሞ በንግድ ህጉ ደግሞ ስናይ ደግሞ 341/95 የንግድና ዘርፍ ማህበራት ማቋቋሚያ ምክር ቤት የሚልም አለ። ስለዚህ የተለያዩ ህጎች ይወጣሉ፣ ግን መተግበሩ ላይ ነው ችግር ያለውና ሴቶች ደግሞ ምን ያህል ያንን ህግ አውቀውት በትክክል ይጠቀሙበታል የሚለውን ነገር ላይ ክፍተት አለ።
እንዲያው ምናልባት ቅድም ሲያነሱልን የነበረው ጉዳይ አለ፣ 35% አካባቢ ያክል ተጠቃሚ ናቸው በኢኮኖሚ የሚል ነገር ግን አሁንም እንኳን እኛን ሀገር አይደለም በዓለም አቀፍ በጣም አደጉ የምንላቸው ሀገራቶች ጭምር ገና ብዙ ይቀራል ነው። እንግዲህ ሴቶች ላይ ሁለንተናዊ ተሳትፎ ለማሳደግ እንግዲህ ከመንግስት ከህብረተሰቡ ምን ይጠበቃል?
ከመንግስት የሚጠበቀው በእርግጥ እንደተባለው ቁጥራችን ያን ያህል ይብዛ እንጂ ትክክለኛውን የኢኮኖሚ መንገድ ተከትለን አይደለም እየሰራን እያደግን ያለ ነው። የተለያዩ ጫናዎች አሉ። በተለይ ሀገራችን ደግሞ ያልተላቀቅናቸው ብዙ ባህላዊ ችግሮች አሉ። እነኛ ባህላዊ ችግሮችን ለመቅረፍ ታስቦ የሚደረግ የመንግስት ድጋፍ መንግስት በአግባቡ እየደገፈ ቢሆንም አፈጻጸሙ ላይ መንግስት አዋጆች ያወጣል። እነኛ አዋጆች ተግባራዊ የሚሆኑበትና አፈጻጸሙ ላይ ግን ክፍተትና ችግር አለ። ይሄውም ለምሳሌ ሴትን የረሳ አዋጅ 341/95 አዋጅ ሴትን የረሳ ነው። ለምን ቢባል ሴቶች ምንጊዜም ምርቶቻቸው ቤት ውስጥ ነው ያሉት። እነኚህ ምርቶቻቸውን የሚያወጡበት ባዛርና ኤግዚቢሽን የሚፈቀድበት አዋጅ ነው። ይሄ አዋጅ ሴትን የረሳ ነው። ሴት የሌለበት አዋጅ ነው። ስለዚህ ይህን እንዲያሻሽሉ በተለይ በተለያዩ ጊዜ በየአመቱ March 8 ሲመጣ ተወካዮች ምክር ቤትን የኛ ማህበር እየጠራ ያወያያል። ግን እስካሁን እልባት አላገኘም። ስለዚህ ይሄ ደግሞ አንዱ ትልቁ ክፍተት ነው። ለምን ኢኮኖሚውን ከትንሽ ተነስታ ትልቅ ደረጃ የምትደርስ ትልልቅ እውቀት ያላት ነገር ግን ምርቴ አይሸጥም፣ ምርቴ ገበያ አያገኝም በሚል የሀገሪቱን ኢኮኖሚ ያላሳደገችበት አንዱ ትልቁ ምክንያት ነው። ይሄ ሲታሰብ ደግሞ በከፍተኛ ደረጃ የጉልት ሻጯን ብትሆን ለሀገራችን የኢኮኖሚ እድገት digit አስተዋጽኦ አላት። ስለዚህ ገበያ ተኮር የሆነ ምርት ውስጥ መግባት እንድትችልና ገበያውና እሷ ወቅቱና እሷ ተጣጥመው መስራት እንዲችሉ ይሄ አዋጅ የሚስተካከልበት መንገድና አፈጻጸሙ የሚስተካከልበት መንገድ ቢኖር ጥሩ ነው።
ምናልባት የመጨረሻ እናድርገውና ከሚወጡ አዋጆች ባለፈ ሴቷን በራሷ የራሷን መብት ማስከበር አንዱ በሚታደርገው ተሳትፎ ውስጥ በተለይ በኢኮኖሚውም ሊሆን ይችላል፣ በፖለቲካውም ሊሆን ይችላል፣ ማህበረሰቡን በመደገፍ ረገድ ሊሆን ይችላል፣ የሚጫወተው ሚና ቀላል አይደለም። ስለዚህ ማህበረሰቡም የራሱ የሆነ ተሳትፎ ይኖረዋል ከሚወጡ አዋጆችና ሕጎች ባለፈ። ስለዚህ ሴቶችን በተለይም ከአዋጆቹ ባለፈ እንደምትችል መንገር፣ ለውጥ ማምጣት እንደምትችል ማሳመን ማሳየት በራሱ ብዙ ለውጦችን እንድናገኝ ያደርገናል። እና ማህበረሰቡ ምንድን ነው ማድረግ ያለበት? ሴቷስ በራሷ ራሷን እንዴት ነው ማውጣት ያለባት ይላሉ?
ሴቷ ማውጣት ያለባት ነገር ያው ሕግ ተፈጻሚ ሲሆን ነው። ማህበረሰቡ ደግሞ በእርግጥ ይዟቸው የመጣቸው አንዳንድም ባህሎችም ቢኖሩ እነኛም ባህሎች በእርግጥ እየተቀረፉ ነው ያሉት። ሴቷ በራሷ ደግሞ መጣርና መውጣት አለባት። አዎ፣ በተለይ የኢትዮጵያውያን ሴቶች ጠንካሮች ናቸው፣ ጎበዞች ናቸው፣ መስራት ይችላሉ። ትንሽ ብቻ ነው ድጋፍ። ትልቅን ስራ በትንሽ ጠጠር እንደሚደገፍ ሁሉ የወጡ አዋጆች፣ የወጡ ደንቦች፣ መመሪያዎች ከደገፏት የኛ ሴቶች በጣም ጠንካሮችና ጎበዞች ናቸው። በዚህ ላይም በከፍተኛ ደረጃ ደግሞ በየትኛውም መንገድ ተጎጂዎች ሴቶች ናቸው፣ በኢኮኖሚውም በአሁን ባለውም ጦርነትና ስለዚህ ይሄንን አስመልክቶ የዘንድሮ የኛ March 8 ን የምናከብረው አፋር ብሔራዊ ክልል የተጎዱ እናቶችን በመደገፍና ደግሞ March 8 ደግሞ ሁለተኛ ደግሞ ዋናው በር የአፍሪካ integration ከፍተን የለ እሱን በማሰብ በጋምቤላ ክልል ነው የምናከብረው እና እዛ ላይ ታደሙን፣ እዛ ላይ ምርቶቻችንን እዩ ነው የምንለው።
መልካም። የኢትዮጵያ ነጋዴ ሴቶችና የኢጋድ አባል ሀገራት በንግድ የተሰማሩ ሴቶች ማህበር ፕሬዚዳንት ወይዘሮ እንግዳዬ እሸቴ በማለዳ እዚህ መጥተው ከኛ ጋር ቆይታ ስላደረጉ እጅጉ እናመሰግናለን።
እኔም እጅግ በጣም አድርጌ አመሰግናለሁ። እንኳን አደረሳችሁ።
መልካም ቀን፣ እንኳን አብሮ አደረሰን። ተመልሰናል ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የሚተላለፍላችሁን ጤና ይስጥልን ኢትዮጵያ ዝግጅታችንን ነው እየተከታተላችሁ የምትገኙት። አብራችሁን ስለሆናችሁ እናመሰግናለን። ወደ ሌሎች መረጃዎች ነው የምናልፈው። ዛሬ የኢትዮጵያ ቴሌቪዥን በኢቲቪ አራት ማዕዘን፣ በኢቲቪ 57 እንዲሁም በሌሎች የዜና እወጃዎቹ ምን ምን ጉዳዮች ላይ ትኩረት ያደርጋል የሚለውን እናነሳለን። ወደ መጀመሪያ ጉዳያችን እንለፍ።
አዎ፣ እንግዲህ የባህላዊ አልባሳትን የሚመለከት አንድ ዝግጅት ይኖረናል። በተለይ ባህላዊ አልባሳትን እያደጉ መምጣቱ እንግዲህ ብዙዎች አሁን እየለበሱት ነው ያሉ አይደለ? ሴትም ወንድም በክት ልብስም እየሆነ በመደበኛ በስራ ወቅትም የተለበሰ መጥቷልና ይህንን የአልባሳት ጉዳይ በሚመለከት እንግዲህ መረጃን በአራት ማዕዘን እንዲሁም ደግሞ በምሽት 57ም ወደ ተመልካቾች የምናደርስ ይሆናል።
ሌላኛው ጉዳያችን ቀደም ሲልም እንግዲህ በተለይ ኢትዮጵያ ውስጥ ወይም ደግሞ እዚህ የተከሰተውን ችግር የሚመለከት ይሆናል። በተለይ የዘይት እጥረትን በተመለከተ በርካቶች ሲነጋገሩበት እና በርካቶች ደግሞ ሀሳባቸውን ሲሰጡበት የቆየ ጉዳይ ነበረ። ባለፉት 2 ቀናት ውስጥ በሀገሪቱ የጨመረው የዘይት የዋጋ ጭማሪ ማለት ነው ብዙዎች ጥያቄ እንዲያነሱ አድርጓቸዋል እና የዘይት እጥረትን በተመለከተ የምንመለከተው ጉዳይ ይኖረናል። ለምን ተከሰተ? ማህበረሰቡ ውስጥ ምንድን ነው ማድረግ ያለበት? ጥቆማዎቹን ከመስጠት ረገድ እየተሰሩ ያሉ ስራዎች፣ መንግስትስ ምን መስራት አለበት የሚለውን በዜና እወጃችን የምንመለከተው ይሆናል።
ሌላው ጉዳያችን ደግሞ የሚሆነው እንግዲህ አፋር ክልል ላይ ድጋሚ ወረራ አካሂዷል። እንደምናውቀው አሸባሪው የህወሓት ቡድን ይህንን በሚመለከት ከጦርነት ሁኔታዎች ጋር በሚመለከት የክልሉን አፈ ጉባኤ ጋር እንግዲህ የኢትዮጵያ ቴሌቪዥን ጋዜጠኛ ቆይታ አድርጓል። እሱን ደግሞ ወደ እናንተ የምናደርስ ይሆናል።
ሌላ የምንመለከተው ጉዳያችን ወደ ምስራቅ ሐረርጌ ይወስደናል። በተለይም ደግሞ የሀሮማያ ዩኒቨርሲቲ ለምስራቅ ሐረርጌ በድርቅ ለተጎዱ ወገኖች ያደረገውን ድጋፍ በተመለከተ በኢቲቪ አራት ማዕዘን፣ በኢቲቪ 57 መረጃዎችን የምናደርስ ይሆናል።
እንግዲህ እነዚህና ሌሎች የተመራረጡ የሀገር ውስጥና የውጭ ዘገባዎችም ደግሞ በዜና እወጃዎቻችን ወደ እናንተ ይቀርባሉ። እናንተ እንግዲህ ተከታተሉ የኢትዮጵያ ቴሌቪዥን የምንጋብዛችሁ። በዚህ እንግዲህ የኢትዮጵያ ጤና ይስጥልኝ ዝግጅታችን የሚያመራው ወደ ሜትሮሎጂ ይሆናል። የዕለቱን የአየር ትንበያ እንከታተል። ዳግም እንገናኛለን። መልካም ቆይታ ይሆንላችሁ።
ጥበብን ይገልጣል፣ ብርሃን በሌሊት ይተጋል።
የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ተመልሰናል ተመልካቾቻችን፣ ወደ አጫጭር ዜናዎቻችን የምናልፈው አይደለም?
አዎ፣ እንግዲህ የሁለት ሰዓቱን አጫጭር ዜናዎች ደግሞ የሚያስደምጠን ባልደረባችን ፍጹም ግርማ ነው። ተመልሶ መጥቷል። ፍፄ እንዴት ነህ?
ደህና ነኝ፣ እንደምን አላችሁ?
መቀጠል ትችላለህ።
አመሰግናለኝ። የ2 ሰዓት አጫጭር ዜናዎቻችንን እናሰማለን። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን አዲስ የተሾሙ አምባሳደሮች የኢትዮጵያን ብሔራዊ ጥቅም በማስጠበቅ ሀገራዊ ኃላፊነታቸውን እንዲወጡ አሳስበዋል። አቶ ደመቀ ይህንን ያሉት በተለያዩ ሀገራት ኢትዮጵያን እንዲወክሉ ለተሾሙ አምባሳደሮች ሲሰጥ የነበረው ስልጠና ማጠቃለያ ስነስርዓት ላይ ተገኝተው ነው። አምባሳደሮቹ በሚመደቡባቸው ሀገራት ሁሉ የኢትዮጵያን ትክክለኛ ገጽታ ለዓለም በማስተዋወቅ ወንድማማችነትን በመፍጠር ዓለም ኢትዮጵያን እንዲረዳ የማድረግ ትልቅ ሀገራዊ ኃላፊነት እንዳለባቸው አሳስበዋል። ዘገባው የባልደረባችን ኮሰን ብርሃኑ ነው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሴቶችን ልማትና የኢኮኖሚ ተጠቃሚነት ለማረጋገጥ ከለውጥ ወዲህ የተለያዩ ስራዎች እየተከናወኑ መሆናቸውን ተናግረዋል። ዓለም አቀፍ የሴቶች ቀን March 8 በሸገር ፓርክ ተከብሯል። በአዲስ አበባ ከተማ አስተዳደር የሴቶች ተሳትፎ በምክር ቤት 49% እንደዚሁም ከወረዳ እስከ ማዕከል 32% መድረሱንም ከንቲባ አዳነች አቤቤ ጠቅሰዋል። በቀጣይም ሴቶችን ተጠቃሚ የሚያደርጉ ፕሮጀክቶች ይፋ እንደሚደረጉ መናገራቸውን የዘገበው ሪፖርተራችን ጥላሁን ካሳ ነው።
በተያያዘ ዜና ሴቶችን ማገዝና ምቹ ሁኔታዎችን መፍጠር ሴቶችን ከኢኮኖሚያዊ ጥገኝነት ለማላቀቅና እንደ ማህበረሰብ ያለውንም ጫና ለማቅለል እንደሚያስችል ተገልጿል። ይህንን ለማሳካት ደግሞ የሴቶችን ኢኮኖሚያዊ ተጠቃሚነት የሚያረጋግጡ ሕጎችንና አሰራሮችን በተገቢው መጠን ተግባራዊ ማድረግ እንደሚገባ የኢትዮጵያ ነጋዴ ሴቶች ማህበር ፕሬዝደንትና የኢጋድ አባል ሀገራት በንግድ ላይ የተሰማሩ ሴቶች ፕሬዝደንት ወይዘሮ እንግዳይ እሸቴ ገልጸዋል። ሴቶችም የእንችላለን ስነ ልቦናን በማዳበር ሊንቀሳቀሱ እንደሚገባም ጠቁመዋል። ከውጭ ሩሲያ በዩክሬን የምትሰነዝረው ጥቃት እንዲቆም ኪየቭ ተኩስ ማቆም እንዳለባት፣ ለሞስኮ ጥቅም ምላሽን መስጠት እንደሚጠበቅባት ፕሬዚደንት ቭላዲሚር ፑቲን ተናገሩ። የሩሲያው ፕሬዝደንት ቭላዲሚር ፑቲን ከቱርኩ አቻቸው ረሲፕ ጣይብ ኤርዶጋን ጋር በስልክ ተወያይተዋል። የሞስኮ ልዩ ዘመቻ የሚያበቃው ኪየቭ የትኛውንም የጦርነት እንቅስቃሴ ስታቆምና የሩሲያን ጥቅም ስታከብር ብቻ መሆኑን ፕሬዚደንቱ አብራርተዋል። ሩሲያ ከዩክሬን ጋርም ይሁን ከሌሎች የውጭ ኃይሎች ጋር ውይይት ለማድረግ ዝግጁ ናት ያሉት ፕሬዚደንቱ፣ ነገር ግን ድርድሩን ለማስተጓጎል የሚደረግን ጥረት አንታገስም ሲሉ ማስጠንቀቃቸውን አርቲ ዘግቧል። ተመልካቾቻችን ለ2 ሰዓት በአጫጭሩ ያዝናቸው ጉዳዮች እነዚህ ናቸው። የጤና ይስጥልኝ ኢትዮጵያ ከኢትዮጵያ ቴሌቪዥን አብሯችሁ አሁንም ይዘልቃል። ሰለሞንና ነጻነት እየጠበቋችሁ ነው።
ፍጹም እናመሰግናለን።
እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን። ጤና ይስጥልኝ ኢትዮጵያ ነው የተከታተላችሁ የምትገኙት በአዲስ አቀራረብ ማለት ነው። ወደ ተመልካቾች እየደረስን ነው የምንገኘው። እንግዲህ በተለይ ከስራና ከአካባቢ ምቹነት አንጻር እስኪ እናንሳ ነፂ። በተለይ ደግሞ የስራ አካባቢ በጣም ምቹ በሆኑ ቁጥር፣ ባማሩ ቁጥር ደግሞ የሰራተኞችን የስራ ስሜት የሚፈጥር ነው። አምራችነታቸውን ደግሞ የበለጠ እያሳደገ የሚመጣ ነው። አንድ ብሂል አለ አይደለ? በእኛ ሀገር ሲያዩት ያላማረ ይባላል ብዙ ነገር። ስለዚህ እንደዚህ ውብ ነገር ሲደረግ፣ በተለይ ደግሞ ተቋማት በጣም አመቺ ሲሆኑ፣ በተደራጀ መንገድ ሲሰሩና አካባቢያቸው በጣም ጽዱ ሲሆን ሰራተኞች እዚያ ቢሮ ለመሄድ እጅግ በቃ ነግቶልኝ ቶሎ በሄድኩኝ የማለት ነገር ስሜት ውስጥ ይገባሉና ከዚያ ባለፈ ደግሞ ወደ ቢሮ ላይ ከሄዱ በኋላ ደግሞ የበለጠ ደግሞ አምራች ዜጋ እንዲሆኑና በስራቸው ላይ ደግሞ ጠንካራ እንዲሆኑ የበለጠ ይገፋፋቸዋል። በተቃራኒው ደግሞ ምቹ ያልሆነ፣ በጣም ያልጸዳ፣ የተዝረከረከ ቢሮ ከሆነ ደግሞ ሰራተኞች በቃ እዛ ቢሮ ባልሄድኩኝ የሚል ስሜት ውስጥ ይገባሉና ያ ደግሞ በጣም አሉታዊ የሆነ ተጽዕኖ ነው የሚያሳድረው። በዛ ላይ ደግሞ አምራች እንዳይሆኑም ደግሞ ይገፋፋቸዋልና አካባቢያቸውን ጽዱ፣ ምቹ የሚያደርጉ ተቋማት ደግሞ አሁን እየበረከቱ መጥተዋል።
አዎ፣ በተለይ ከውበት ጋር በጣም ቁርኝነት ያላቸው ወይም ደግሞ ወዳጅነት ያላቸው ሰዎች በተለይ ከሚበሉት ምግብ በላይ የአካባቢያቸው ንጽህና ያስጨንቃቸዋል። ከሚበሉት ምግብ በላይ ደግሞ ቤታቸው አምሮና ደምቆ ቢያገኙት ደስ ይላቸዋል። ወደ ተቋማት ስንመጣ ደግሞ ተቋማት ከእለት ተዕለት ወይም ደግሞ ከጊዜ በኋላ ምን ያህል ትኩረት ተደርጎባቸው ተቋማትን ለማሳመር የሚሰሩ ስራዎች ቢኖሩም አሁንም ግን ብዙ የሚቀራቸው ተቋማት እንዳሉ እናነሳለን። ከዛ ባለፈ ግን በተለይም ደግሞ ተቋማት ውስጥ ወደ ስራ ገበታ እንዳትሄድ የሚያደርጉ በርካታ ምክንያቶች ቢኖሩም ይሄ የተቋማት ውበት ማነስና ተቋማት ደግሞ ለመስራት ወይም ለስራ ምቹ አለመሆናቸው አንዱ ወደ ስራ ገበታ እንዳትሄድ ከሚገፋፉ ነገሮች መካከል ይቀመጣሉና ምናልባት በተቋማት ውስጥ፣ በቢሮ ውስጥ፣ በስራ ገበታ ውስጥ ለመቆየት ከሚረዱ ዋነኛ ነገሮች መካከል አንዱ ተቋማት ውብና ማራኪ ሆነው ሲሰሩ ወይም ደግሞ ሲዘጋጁ ማየት ነው። በተለይም ብዙዎቹ አሁን የምትመለከታቸው አሁን ከዘመኑ ጋርም ራሱ መዋጀት ከቻልን ወይም ደግሞ ከዘመኑ ጋር እንሂድ ካልን ተቋማት ውብና ማራኪ መሆን መቻል አለባቸው። ሰዎች ከተቋማት ርቀው ስራዎቻቸውን መስራት የለባቸውም። ተቋማት ውብ ማራኪ ሲሆኑ ደግሞ ስራዎቻቸውን፣ ጊዜያቸውን በተቋማት እንዲያሳልፉ እድሉንና በሩን ይከፍትላቸዋልና ምናልባት በዚህ ረገድ አሁን ላይ እየተሰሩ ያሉ ስራዎች ጥሩ የሚባል ደረጃ ላይ ቢሆንም አሁንም ግን ብዙ መስራት ያስፈልጋል። የሰራተኛን ምርታማነት ለመጨመር፣ ሰራተኛው ቢሮ ውስጥ ቆይታ አድርጎ ጥሩ ውጤት፣ ጥሩ ስራ እንዲሰራ ለማድረግም እንደዚህ ተቋማት ውብና ማራኪ መሆን መቻል አለባቸው የሚለው በዋናነት ይነሳል።
አዎ፣ በተለይ ደግሞ ከነጻነት ከቤት ይልቅ እንኳን ብዙ ጊዜ ወደ ቢሮ ነው ሰው የሚቆየው ወይም ወደሚሰራበት የግል ተቋም ይሄዳልና ብዙውን ሰዓታት ቢሮ ውስጥ ማሳለፍ አለ። ያ ሲሆን ደግሞ የበለጠ ውብና ማራኪ ሲሆን ለአገልግሎት አሰጣጡ ደግሞ ቀልጣፋ የተለያዩ ፋክተሮች ቢኖሩም ደግሞ አንዱ ግን ምቹ እንዲሆን ደግሞ ውብ፣ ጽዱ አገልግሎትና አሰጣጥ ላይ ደግሞ የበለጠ ደግሞ ቅሬታዎች እንዲፈቱ በማድረግ ተቋማት የበለጠ መስራት አለባቸው። አሁን እንግዲህ አዲስ አበባ ላይ ወይም ደግሞ በፌዴራል ተቋማት የምናያቸው፣ አዲስ አበባ ከተማ አስተዳደር የምናያቸው አንዳንድ ጅማሬዎች ደግሞ ሊቀጥሉ ሊበረታቱ ይገባል የሚል ሀሳቦችን ነው ማንሳት የምንወደው።
አዎ፣ ወደ ተቋም ስትገባ መንፈስን የሚያድስ መሆን መቻል አለበት። ልትደሰት ወይም ደግሞ እንድትደሰት የሚያደርግ ሊሆን ይገባል። ከሰራተኛው ወደዛ ተቋም አገልግሎት ለማግኘት የሚሄድ አንድ ተገልጋይ በተለይም በሚያየው ነገር እዛ አካባቢ ቆይቶ ያንን አገልግሎት ሲያገኝ ለቆይታው ጊዜውን የሚያራዝምበት ተቋማት ውብ መሆን መቻል አለባቸው የሚለውም አንዱ ነው። ዛሬ እዚህ ጉዳይ ላይ ቆይታ እናደርጋለን። በተለይም ከነዚህ በሀገራችን ተቋማትን ውብ ከማድረግ ጋር ተያይዞ የተጀመሩ ስራዎች ጥሩ ናቸው እያልን እያነሳን ነውና አንድ ተቋምን እናነሳለን። በተለይም ዘመኑን የዋጀ አገልግሎት እንዲሰጡ ከሚደረጉ ተቋማት መካከል አንዱ የማዕድን ሚኒስቴር ነው። በተለይ የማዕድን ሚኒስቴር የቀድሞ ገጽታውን በመቀየር ምቹ የስራ አካባቢን ለመፍጠር በሚያደርጋቸው ጥረቶች ውስጥ በተለይም ተቋሙን በማሳመርና በማስዋብ ረገድ ስሙ አብሮ ይነሳል።
አዎ፣ በዚህ ጉዳይ ላይ እንግዲህ ሙሉ ግርማይ ተከታዩን ዘገባ አዘጋጅቷል። እሱ እንድትከታተሉ ጋበዝ።
ጤና ይስጥልን ማዕድን ሚኒስቴር።
ይህ የማዕድን ሚኒስቴር እንግዳ መቀበያ ክፍል ነው። የተቋሙ ህንፃና አካባቢ በተደረገለት እድሳትና የማስዋብ ስራ መሰረታዊ በሚባል ደረጃ መለወጥ መቻሉን ማሳያ ነው። ተገልጋዩ ያለምንም እንግልት እንዲያገለግል፣ አገልጋዩ ምቹ በሆነ አካባቢ እንዲያገለግል ታሳቢ ባደረገ መልኩ እድሳትና የማስዋብ ስራ ተከናውኖለታል።
ሁሉም ተገልጋይ የሚበዛባቸው እዚህ ጋር ሆኖ ተገልጋዩ ያለምንም እንግልት ያለምንም ውጣ ውረድ አገልግሎቱን ፈጽሞ የሚሄድበት ሁኔታዎች የተመቻቹበት ሁኔታ ነው ያለው። ያም ብቻ ሳይሆን አጠቃላይ የተቋሙ ሰራተኞች በዝግ ቢሮ ውስጥ ነበሩ፣ የተዘጋ ቢሮ። አሁን ግን እያንዳንዱ ማን ምን ይሰራል፣ ምን እየፈጸመ ነው፣ ተገልጋዮቹን በምን መልኩ እያስተናገደ ነው የሚለውን ነገር ከውጭ በእይታ ራሱ በተገቢ መልኩ ማየት የሚቻልበትና አጠቃላይ ተገልጋዮችም እርካታቸውን እየገለጹ ያለበት ሁኔታ ነው ያለው።
የህንፃው እድሳት ከዚህ ቀደም የነበሩ ኋላ ቀር አሰራሮችን በማስቀረት ዘመናዊ ቴክኖሎጂን በመጠቀም ተቋሙ የአንድ ማዕከል አገልግሎት መስጠት አስችሎታል። ይህ ለአገልጋዩም ሆነ ለተገልጋዩ እፎይታን የሚሰጥ፣ ለቀልጣፋ አገልግሎትም በር ከፋች አድርጎታል።
እያንዳንዱ የራሱ ፎቶኮፒ፣ የራሱ ፕሪንተር፣ የራሱ የተለያዩ እንትኖች ደርድሮ ነው የሚገኘውና አሁን ግን እንደዛ አይነት ነገሮች ጽድት ያሉ ቢሮ አጠቃላይ ያለበት ሁኔታ ነው ያለው። Print የሚደረጉ ነገሮች ደግሞ ሌላ ቦታ ላይ ነው ያሉት። እዛ ጋር ባለሙያዎች አሉ። እነዛ ባለሙያዎች በተገቢ መልኩ ያንን print የተደረገውን ነገር ለሚመለከተው የስራ ክፍል በመስጠት እየተካሄደ ያለበት ሁኔታ ነው ያለው።
Thanks for Ministry of Mining
ለተደረገልን የኢንቨስትመንት ድጋፍና አገልግሎት የማዕድን ሚኒስቴርን አመሰግናለሁ። የተቋሙ አካባቢም ሆነ የሚሰጠው አገልግሎት አስደሳች ነው።
በተቋሙ እድሳት ከዚህ ቀደም በመንግስት ተቋማት የማይታዩ የተለያዩ አገልግሎቶችን ለሰራተኞቹና ለተገልጋዩ ማዘጋጀት ተችሏል። የካፌና የሬስቶራንት አገልግሎቶቹ በልዩ ሁኔታ የተሰሩ ማራኪና ውብ ገጽታን የተላበሱ ናቸው። ከድርጅቶቹ ጋር በትብብር በሚሰራው ስራ ሰራተኞቹ በተመጣጣኝ ዋጋ አገልግሎት እንዲያገኙ አስችሏቸው።
ከበፊቱ ከቢሮ አንጻር አሁን ለሰራተኛ ምቹ ነው። እንዳያችሁት በየቦታው ስትቀመጡ መጽሐፍቶች አሉ። እንዲሁም ግቢ ስታዩ ደግሞ ሰዎች አረፍ ብለው መጽሐፍቶቻቸውን የሚያዩበት ንጹህ environment ተፈጥሯል። እንዲሁም ደግሞ ካፌ ከዚህ በፊት እንደዚህ ዝም ብሎ ካፌ ነበረ። አሁን ላይ ግን ሁሉን አንድ ላይ ያቀፈ ለሰራተኞች በተመጣጣኝ ዋጋ ማግኘት የምንችልበት ነገር ተፈጥሮናል።
ማዕድን ሚኒስቴር ከህንፃዎቹ እድሳት ባለፈ የቅጥር ግቢውን በማስዋብና ወደ አረንጓዴነት በመቀየር ወደ መናፈሻነት ቦታ የመቀየር ስራ ተሰርቶለታል። የቅጥር ግቢው የመናፈሻ ስፍራም ለየትኛውም ሰው ክፍት በማድረግ እንዲገለገሉ ታሳቢ ያደረገ ነው። ከቅርብ ጊዜያት ወዲህ የመንግስት ተቋማት ህንፃዎቻቸውን በማደስ አካባቢያቸውንም አረንጓዴ በማድረግ ምቹ የስራ አካባቢ ለመፍጠር እየሰሩ ይገኛል። የማዕድን ሚኒስቴርም የቀድሞ ገጽታውን ከቀየሩት ተቋማት መካከል አንዱ ነው። በዚህ ስራውም ተገልጋይና አገልጋይን ባማከለ መልኩ ዘመኑን የዋጀ አገልግሎትም ለመስጠት አስችሎታል።
ተጨማሪ ማብራሪያ ሊሰጡን እዚህ ስቱዲዮ የተገኙት የአርኪቴክትና የ interior design ባለሙያ ናቸው። ያሬድ አዳሙ ይባላሉ። በጣም እናመሰግናለን በማለዳ ስለመጣ።
እኔም አመሰግናለሁ ስለነበረ።
መልካም ያሬድ፣ ወደ መጀመሪያ ጥያቄያችን ስናልፍ በተለይም በሀገራችን አሁን ላይ የመስሪያ ቤት የውስጥ የማስዋብ ባህል በጥቂቱም ቢሆን እየተለመደ መጥቷል እና ይህንን ባህል እንዴት አየኸው የሚለውን እናስቀድም። ከዛ ባለፈ እንደዚህ መስሪያ ቤትን የስራ ገበታን ማስዋብ ለሰራተኛው ደግሞ የስራ ስሜት ለመፍጠር ተነሳሽነትን ለመፍጠር የሚኖረው ፋይዳስ ምንድን ነው?
አዎ ልክ ነው። ከቅርብ ጊዜ ወዲህ በሀገራችን በተለያዩ መስሪያ ቤቶች በግልም በመንግስትም ቢሆን ይሄ ነገር እየተለመደ መጥቷል። ይህም የሆነበት ምክንያት ተጨባጭ የሆነ ሰራተኛው ላይ ያለው ለውጥ እየታየ በመሆኑ ነው። ምክንያቱም አንድን ሰራተኛ የሚሰራበትን ቦታ ባመቻቸንለት ቁጥር፣ ከስራውም ደከም ሲል የሚያርፍበትን ቦታ እዛው ባመቻቸንለት ቁጥር የመስራት ሞራሉ ይጨምራል፣ ለድርጅቱ የሚያደርገው አስተዋጽኦ ከፍ ያለ ይሆናል ማለት ነው። ይህንን መገንዘብ፣ ይህንን ሳይንሳዊ አካሄድ የመረዳት ነገር በዚህ ሀገር ላይ እየታየ መምጣቱ በመንግስትም በግልም ያሉ ድርጅቶች ያለውን ተጠቃሚነት ለማግኘት የየራሳቸውን አስተዋጽኦ እያደረጉ ነው ማለት ነው።
የተለየ ስሜት ይፈጥራል አይደለ? በተለይም ለተገልጋይም ይሁን ለአገልጋይም የሚፈጥረው ስሜት አለና ያችን ነገር እንዴት ታያታለህ?
ልክ ነው። አሁን በስነ ስርዓት የተስተካከለ የሚያምር ቦታ ለመገልገል የሚመጣ ሰው ራሱ ለዛ ድርጅት የሚኖረው ግምት ከፍ ያለ ይሆናል። ጭልም ያለ natural መብራት የሌለበት የሆነ ጥብብ ያለ ቢሮዎች ውስጥ ደግሞ አንቺ ራስሽን ስታገኚው በራሱ ከምንድን ነው ለመገልገል ብትመጪም satisfied ላትሆኚ ትችያለሽ እና እሱን ነገር ይፈታል ማለት ነው።
እንደ ምናልባት አሁን ስታነሳው ነበር ይሄ ጭልም ያለ ቦታና bright የሆነ ቦታ ልዩነት አላቸው። በእናንተም እንደ ባለሙያ፣ እንደ አርኪቴክት ባለሙያነት በተለይ ከዚህ ከቀለምም ጋር የሚያያዝ ነገር አለ። በጣም ድምቅ ያለ blue የሆኑ ነገሮች የሚባሉ ነገሮች አሉ። እሱ ላይ ትንሽ ማብራሪያ እንድሰጠን ነው። በተለይ ከማስዋብ አንጻር ጋርም ተያይዞ አሁን ምን ደረጃ ላይ ደርሷል? በተለይ ደግሞ ተቋማት እንዲሁም ደግሞ በማስዋብ ደረጃ ላይ የውስጥ ዲዛይናቸውም ሲሰራ ምን መሆን አለባቸው? አሁንስ ምን ደረጃ ላይ ደርሷል የሚለው መጀመሪያ ነገርና ከዚህ አንጻር ደግሞ ይነሳል።
አሁን ተቋማት ያው ብዙ ጊዜ የተለመደው ምንድነው፣ የ color ምርጫ ላይ ስንመጣ የሚኖራቸውን የ brand ወይ የ logo color ግድግዳቸው ላይ እሱም የማሳየት ነገር ነው የሚደረገው። ግን እሱም ቢሆን ከባለሙያ ጋር በሚደረግበት ጊዜ የድርጅቱን ምንድነው የድርጅቱን potential ም ሆነ እንትን ለመግለጽ ይረዳል። ከዛ በተረፈ ብዙ ጊዜ office ኦች፣ በተለይ modern office ኦች እያየን ከሆነ አሁንም በከተማችን ደረጃም ነጭ የማድረግ፣ natural light የማስገባትና greenery አትክልቶችን ምናምን የማካተት ሀሳብ ላይ ነው more focus የሚደረገው። ምክንያቱም ድምቅ ያለ አንድ color ከማድረግ ይልቅ ለአይን ቀለል ያለ natural የሆነ ነገሮችን መፍጠር የተሻለ productivity ላይ ሰራተኛውን ይከተዋል በሚል ማለት ነው።
እንዴት ነው ጅማሬው? እንዴት ታየዋለህ? አሁን በአዲስ አበባ ላይ በተቋማት ያለው ሁኔታ?
ጅማሬው በጣም ጥሩ ነው በሚያስብል ደረጃ ነው። በመንግስት ደረጃም ቢሆን በግል ደረጃም አሁን የመንግስቱን በትልልቅ ደረጃውን ለምሳሌ እንደተባለው አሁን ያየነውም አለ፣ የከንቲባ ጽሕፈት ቤትም እድሳቶች ግለሰቡ ላይም ይህ እንደዚህ አይነት ለውጥ ማድረግና እንደዚህ አይነት የማሳመርና ራስን ቢሮን በአሪፍ ሁኔታ ለተገልጋይ የማቅረብን ሀሳብ እየፈጠሩ ነውና ይህንን እንደ ተሞክሮ ሁሉም ሰው እየገፋበት ያለ ነገር ይመስለኛል። አሁን
ምናልባት በቀጣይ ይህንን ዘርፍ ለማሳደግ ሊሰሩ የሚገቡ ስራዎች በርካታ ናቸው። ባለሙያዎችን ከማበረታታት እንዲሁም ደግሞ እነዚህ ባለሙያዎች በተለያየ የመንግስት መስሪያ ቤትም ይሁን የግል መስሪያ ቦታዎች በመገኘት እንደዚህ አይነት ውብና ማራኪ የሆኑ አካባቢዎችን፣ ቦታዎችን ለመፍጠር እድሉ እንዲሰጣቸው ማድረግ ትልቁ ስራ ነው እና ከዚህ ረገድ ምን ሊሰራ ይገባል ትላለህ?
ከዚህ ረገድ አሁን ለምሳሌ ባለሙያዎች ምንድነው የማስጎብኘት ነገር ሊኖር ይችላል። አሁን ትልልቅ የመንግስት ፕሮጀክቶች ሲመረቁ ክፍት ያደርጋሉ ለሰዎች መጥተው እንዲጎበኙ ማለት ነው። እሱ አሁን ትልቅ ተሞክሮ ነው። ምክንያቱም ማንም ሰው ሄዶ በሚያይበት ጊዜ አስተሳሰቡ ይለወጣል፣ ምን መሰራት እንደሚችል ያውቃልና ይሄ ነገር ለባለሙያዎችም ለጎብኚዎችም ለተገልጋዮችም ጥቅም ያለው ነገር ነው። ህብረተሰቡም ይህንን በተረዳ ቁጥር ባለሙያን ስራ ውስጥ የማካተትና ባለሙያን ያሳተፈ ነገር የተሻለ output ሊኖር ይችላል የሚል ሀሳብ ላይ ይደርሳል ብዬ አስባለሁ።
መልካም። አርኪቴክትና የ interior design ባለሙያ ያሬድ አዳም፣ ለጊዜም ለሀሳብም እጅግ እናመሰግናለን።
እኔም አመሰግናለሁ።
መልካም ቀን።
እሺ።
ተመልሰናል ተመልካቾቻችን። ሌላኛውን ጉዳያችንን እንመለከታለን። የውጭ ጉዳያችንን ነው የምናነሳው። ወደ ኬንያ እንሄዳለን። በኬንያ በተለይም ከጊዜ ወደ ጊዜ በሕክምና ስህተት ምክንያት ሰዎች ላይ የሚደርሰው ጉዳት እየጨመረ ስለመምጣቱ ተነግሯል።
እንግዲህ በሀገሪቱ ከ50 ህሙማን መካከል እንግዲህ ሶስቱ ላይ ማለት ነው የተሳሳተ የሕክምና ውጤት እንደሚኖራቸው ነው መረጃዎች ያሳየው። አለምልፉ ደግሞ እንደሚከተለው አሰናድተዋለች።
በኬንያ ነዋሪ ስትሆን የሌለባትን በሽታ አለብሽ በማለት በተሰጣት መድኃኒት ሳቢያ ላለፉት 12 ዓመታት ማየት ተስኗት ኖራለች።
Nikatreatiwa malaria.
የመረመሩኝ ለወባ በሽታ ነበር። መርፌ ወጉኝ። ሌሎች የወባ መድኃኒቶችም ሰጡኝ። እሁድ ዕለት መድኃኒቱን ከወሰድኩ በኋላ ሰኞ ዕለት ራሴን ስቻለሁ። ወላጆቼ ናቸው ይህን የነገሩኝ።
የጤናዋ ሁኔታ እየተባባሰ ሲመጣ ወደ ሌላ የሕክምና ማዕከል የሄደችው ካሮላይን በአዲሱ የሕክምና ማዕከል ውስጥ ደግሞ ህመሟ ወባ ሳይሆን ሌላ ሆኖ አግኝተዋለች።
Tukachukua tu gari ya rafiki.
ልክ እንደደረስኩ ሐኪሞቹ ይህ የማጅራት ገትር ነው አሉኝ። መጀመሪያ ላይ ሕክምና በሰጡኝ ሐኪሞች በጣም ነው ያዘንኩት። አሁን ግን በዚህኛው ሆስፒታል አስፈላጊውን ናሙና ወስደው ከመረመሩኝ በኋላ ማጅራት ገትር መሆኑን አረጋገጡ። ነገር ግን ህመሜ በጣም ጸንቶብኝ ነበር።
ምንም እንኳን ሐኪሞቹ ብዙ ቢጥሩም በሕክምና ስህተት ያጣችውን የአይን ብርሃኗን ግን መታደግ አልቻሉም። እንደ ጤና ባለሙያዎች ገለጻ ታዲያ የማጅራት ገትር በሽታን በፍጥነት ካልታከሙት የእድሜ ልክ ጉዳት ጥሎ ያልፋል።
For example, hiyo ya mwanadada tukirejelea mambo yake.
ማጅራት ገተር ከአንጎልና አከርካሪ ጋር የተሳሰሩ የሰውነት አካላትን ይነካል። ስለዚህ በአግባቡና በቶሎ ካልታከሙት ተሰራጭቶ ብዙ የሰውነት አካላትን ይጎዳል።
እንደ አውሮፓውያኑ የዘመን ቀመር በ2019 ዓ.ም. የኬንያ ብሔራዊ የቤተ ሙከራዎች ህብረት ባወጣው ሪፖርት የሕክምና ስህተቶች እየጨመረ መሆኑን አስታውቋል። በዚህም ታዲያ በኬንያ ከ10 ህሙማን መካከል ሶስቱ የተሳሳተ የሕክምና ውጤት እንደሚነገራቸው ነው የተጠቆመው።
Hamna madaktari hospitalini.
በገጠር አካባቢ ባሉ ሁለተኛና ሶስተኛ ደረጃ ሆስፒታሎች ውስጥ የጤና ባለሙያዎች እጥረት አለብን። ነጭ ኮት የለበሰ ሁሉ ሐኪም አይደለም። ለዛም ነው ከሕክምና ስህተት የመነጩ ጉዳዮችን እያስተናገድን ያለ።
የዓለም ጤና ድርጅት በመጀመሪያ ደረጃ ሕክምና ውስጥ ያሉ የምርመራ ስህተቶች በታካሚው ደህንነት ላይ ትልቅ አደጋ እንደሚጋርጡ ይጠቁማል። በቅርብ ጊዜ የወጣ አንድ ጥናትም እንደሚያሳየው በአሜሪካ ብቻ በዓመት ከ250 ሺህ በላይ ሰዎች በሕክምና ስህተት እንደሚሞቱ ይጠቁማል። የሕክምና ስህተቶች በእውቀት ማነስ፣ በድካም አሊያም በማናለብኝነት የሚፈጠር ሲሆን በገንዘብ የማይተመነውን ውድ የሰው ልጅ ሕይወትና አካልን የሚቀጥፍ በመሆኑ ችግሩን ይበልጥ አሳሳቢ ያደርገዋል።
ተመልሰናል ተመልካቾቻችን። አሁን ደግሞ ወደ ቢዝነስ መረጃችን የምናልፈው የተለያዩ የቢዝነስ መረጃዎችን ሊነግረን ወንድሰን አፈወርቅ እዚህ ስቱዲዮ ተገኝቷል። ወንድሰን እንደምን አድረሃል?
እንዴት አድራችኋል?
አለን። ምን ምን ጉዳዮች አሉ?
ከሀገር ውስጥ እንዲሁም ከባህር ማዶ የተለያዩ ጉዳዮችን ይዘናል። በተለይ ደግሞ ከሀገር ውስጥ በተለይ ከውጭ የሚገቡ ምርቶችን የመተካት ሂደት ውስጥ ነን እና ያንን በተመለከተ አንድ ጉዳይ ይዘናል። ከዛ ውጭ የቅመማ ቅመም ምርታማነትና ሸካ ዞንን እንዲሁ እንመለከታለን። ሌላኛው ደግሞ ያው ሰሞኑን ትንሽ የዘይት የምግብ ዘይት ጉዳይ አነጋጋሪ ነው እና በህገወጥ መንገድ ሲዘዋወር የነበረ የምግብ ዘይት እንግዲህ በቁጥጥር ስር ውሏል።
የዚህ ጉዳይ
ይህንንም የተመለከተ ጉዳይ አለን። ከውጭ ደግሞ ሁለት ጉዳዮችን ይዘናል ማለት ነው። አስቀድመን ግን የስፖንሰራችንን መልእክት ተከታትለን እንመለስ።
ጥበብን ይገልጣል። ብርሃን በሌሊት ይተጋል። ብርሃን የተኛን ይቀሰቅሳል። ለህልመኞች፣ ለታታሪው፣ ለባለስኬቶች አርቆ የሚያይበት ዓይን አለው። የሚነቃበት ደውል አለው። ብርሃን በሁሉም ለሁሉም ይገኛል። የሚጸናበት ልብ አለው። አይቆምም፣ አያቋርጥም፣ ይጨምራል። እንደ ስማችን ብርሃን ነው ስራችን። ብርሃን ባንክ።
ብርሃን ባንክን እናመሰግናለን። እንግዲህ ወደ ቀዳሚ ጉዳያችን ነው የምናልፈው። ከውጭ የሚገቡ ምርቶችን እንግዲህ በሀገር ውስጥ የመተካት ሂደት ላይ ነው ያለ ነው። ለዚህም የተለያዩ ጥረቶች እየተደረጉ ነው የሚገኙትና በተለይ በ2014 በጀት ዓመት 6 ወራት ውስጥ እንግዲህ 1 ሚሊዮን ዶላር የሚያወጡ ምርቶችን በሀገር ውስጥ በማምረት ከውጭ የሚመጡ ምርቶችን ማስቀረት መቻሉን ነው እንግዲህ መንግስት ያስታወቀው። የውጭ ምርቶችን በሀገር ውስጥ ምርቶች መተካትን ከሚሰሩ ዘርፎች መካከል እንግዲህ የጨርቃጨርቅ ዘርፍ አንዱና ዋነኛው ነው። ከዚህም ዘርፍ እንግዲህ በስፖርት ትጥቅ ስራ ማምረት ስራ ላይ የተሰማሩ ኩባንያዎች እንግዲህ የስፖርት ትጥቅ ምርቶችን በማምረት የውጭ ምንዛሪን ማስቀረት መቻላቸውን ነው እነዚህ አምራቾች እየተናገሩ የሚገኙት። ከዚህ በፊት እንግዲህ ክለቦች የስፖርት ትጥቆችን ከውጭ ያስመጡ ነበር። አሁን ላይ ኩባንያዎቹ እንግዲህ የአብዛኛውን ክለቦች ትጥቆች በማምረት ላይ መሆናቸውንም ይናገራሉ፣ እነዚህ የሀገር ውስጥ ኩባንያዎች ማለት ነው። ኩባንያዎቹ እንግዲህ ምርቶችን የማምረት ተሞክሮን ከማዳበር ባሻገር ለበርካታ ዜጎች የስራ እድል በመፍጠር ላይ መሆናቸውንም እንዲሁ ነው ያመለከቱት። ከቅርብ ጊዜ ወዲህ እንግዲህ ለምርቶች የሚያስፈልጉትን ግብአት በሀገር ውስጥ እያገኙ መሆናቸውን ደግሞ ጥሩ አጋጣሚ እንደፈጠረላቸውም እንዲሁ ተናግሯል። የኢንዱስትሪ ሚኒስቴር እንደሚለው ከሆነ እንግዲህ የውጭ ምርቶችን በሀገር ውስጥ ምርት በመተካት ስራ ላይ የተሰማሩ አካላትን በማጠናከር በጋራ እቅድ ችግሮቻቸውን ለመፍታት እየተሞከረ እንደሆነም ነው እንዲሁ ያመላከተው። በተጨማሪም እንግዲህ በጥራትና በብዛት በማምረት ዓለም አቀፍ ተወዳዳሪነታቸውን እንዲያጠናክሩ እገዛ ይደረግላቸዋልም ነው የተባለው። እንግዲህ ሪፖርተራችን ሂሩት አልታሰብ ናት ይህንን ጉዳይ የዘገበችው ማለት ነው። ወደ ሁለተኛው ጉዳያችን ስናልፍ ደግሞ በተለይ ሀገራችን እንግዲህ ለውጭ ገበያ በርካታ የግብርና ምርቶችን ታቀርባለች። ከነዚህ ምርቶች መካከል ደግሞ የቅመማ ቅመም ምርት አንዱ ነው። ከቅመማ ቅመም ዘርፍ ደግሞ የእርድ ምርት አንዱ መሆኑ ነው የሚነገረውና ለውጭ ከሚላከው የእርድ ምርት ውስጥ የሸካ ዞን እንግዲህ በዓመት እስከ 50 ሺህ ቶን እርድ ለውጭ ያቀርባል የተባለው። እንግዲህ የእርድ ምርት ይህን ያህል ለውጭ ያቀርባል። ባልደረባችን ሙሉ ገርማይም አናግሯቸው ነበር። በተለይ በሸካ ዞን በነበረው ቆይታ እርድ አምራች አርሶ አደሮችን እንዲሁም ደግሞ ወደ ውጭ የሚልኩ ነጋዴዎችን ማለት ነው የግብይት ሁኔታውንም እንዲሁ ቃኝቶ ነበርና እርድ አምራች አርሶ አደሮች እንደሚሉት ከሆነ አካባቢው በተለይ ለቅመማ ቅመም ምርት አመቺ በመሆኑ እርድን በማምረታቸው ተጠቃሚ መሆናቸውን ነው የተናገሩት። በአካባቢው ያለውን የእርድ ምርት እንግዲህ ከግምት ውስጥ በማስገባት በቴፒ ከተማ የተገነባው የእርድ ምርት በከፊል ማቀነባበሪያ ማዕከልም ምርቱን ለውጭ ገበያ ለማቅረብ ዝግጁ ከማድረግ አኳያ ትልቅ እገዛ እያበረከተ እንደሆነም እንዲሁ ተነግሯል። አርሶ አደሮቹ እንግዲህ የእርድ ምርትን በጥራትና በብዛት ለማምረት ጥረት ቢያደርጉም የገበያ ችግር ግን የፈለጉትን ርቀት ያህል ሊያስኪዳቸው አልቻለም ተብሏል። እርድን ለውጭ ገበያ የሚያቀርቡ ነጋዴዎች እንደሚሉት ከሆነ ለእርድ ምርት የውጭ ገበያ ማግኘት አስቸጋሪ ከመሆኑ ባሻገር እንግዲህ በራሳቸው አቅም ገበያ አፈላልገው እንደሚልኩም ነው ያመለከቱት። ምርቱ እንደ ቡና ዓለም አቀፍ ገበያ ላይ የሚቀርብበት መንገድ ቢመቻች ከእርድ ምርት እንደ ሀገር የሚገኘውን የውጭ ምንዛሪ ማሳደግ እንደሚቻል ነው እንዲሁ የገለጹት ማለት ነው። ወደ ሌላኛው ጉዳይ አልፈናል። እንግዲህ ከሰሞኑን መነጋገሪያ የነበረው ያው የምግብ ዘይት ጉዳይ ነው። በተለይ ዋጋው ጨምሯልና በዚህ ውስጥ በተለይ የሚደረጉ ህገወጥ እንቅስቃሴዎች ይህንን ሁኔታ በጣም እንደሚያባብሱት ነው የሚጠበቀውና ከዚህ ጋር በተያያዘ እንግዲህ በአዲስ አበባ ከተማ የንፋስ ስልክ ላፍቶ ክፍለ ከተማ እንግዲህ በህገወጥ መንገድ ሲዘዋወር የነበረ ከ53 ሺህ ሊትር በላይ የምግብ ዘይት በቁጥጥር ስር መዋሉን ነው ያስታወቀው ማለት ነው። የምግብ ዘይቱ እንግዲህ በቁጥጥር ስር ያዋለው ክፍለ ከተማው ህገወጥነትን ለመከላከል ባደራጀው ግብረ ኃይል ነው። እንዲሁም በህብረተሰቡ ጥቆማ መሆኑ ነው እንግዲህ የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ነጻነት ዳባ የተናገሩት። በከተማው እየተስተዋለ ያለው የዘይት እጥረት ሰው ሰራሽ መሆኑንም ነው እንዲሁ ዋና ስራ አስፈጻሚዋ እንግዲህ የገለጹት። በቁጥጥር ስር ያለው ዘይት በተሳቢ ተሽከርካሪ ተጭኖ ለ3 ቀናት አንድ ቦታ ቆሞ እንግዲህ ደላሎች ለማሻሻጥ እየሞከሩ እንደነበረ ተደርሶበታልም ነው የተባለው። ሪፖርተራችን ቅድስት ማሞ እንደዘገበችው ከሆነ በተሽከርካሪው ከተገኘው በተጨማሪ አላግባብ በሱቅ ውስጥ ተከማችቶ የነበረ የምግብ ዘይት ጭምር በቁጥጥር ስር መዋሉንም ነው እንዲሁ የተናገሩት ማለት ነው። እንግዲህ ከሀገር ውስጥ ጉዳያችን መለስ ስንል ደግሞ ወደ ባህር ማዶ ጉዳዮች ነው የምንሻገረው። ቴስላን ነው የምናገኘው። ቴስላ እንግዲህ በተለይ የተለያዩ ተሽከርካሪዎችን በማምረት ይታወቃል። የረጅም ጊዜ ልምድ ያለው ነው። የተሽከርካሪ አምራቹ ቴስላ የተባለው ኩባንያ እንግዲህ በጀርመን ለሚያስገነባው የሊቲየም ባትሪ ፋብሪካ ግንባታ ፍቃድ ማግኘቱ እንዲሁ ተነግሯል። ከበርሊን ከተማ አቅራቢያ ነው ይህ ግዙፍ የሆነ የሊቲየም ባትሪ ፋብሪካ 5 ቢሊዮን ዶላር ወጪ ተደርጎበት ይገነባል የተባለው። የፋብሪካው ሙሉ ለሙሉ ተገንብቶ ሲጠናቀቅ እንግዲህ በዓመት ግማሽ ሚሊዮን የኤሌክትሪክ ተሽከርካሪ ባትሪን ማምረት ይችላልም ነው የተባለው። የፋብሪካው ግንባታ እንግዲህ ባለፈው ዓመት ክረምት ላይ ለመጀመር እቅድ ተይዞ ነበር። ቢሆንም ግን በአካባቢ ተቆርቋሪዎች ዘንድ በቀረበ ቅሬታ ምክንያት እስካሁን ለመዘግየት ተገዷል ማለት ነው። አሁን ላይ እንግዲህ ቴስላ የግንባታ ፍቃዱን ያገኘው የአካባቢ ብክለትን ለመቆጣጠርና በካይ ጋዝ ልቀትን ለመቀነስ በመስማማቱ እንደሆነም ነው እንዲሁ እየተነገረ የሚገኘው። ቴስላ እንግዲህ የፋብሪካውን ግንባታ ይፋ ማድረጉን ተከትሎ የዘርፉ ተቀናቃኝ ተሽከርካሪ አምራች ኩባንያ የሆነው ቮልስዋገን ተመሳሳይ የባትሪ ፋብሪካ እንደሚተክል እንዲሁ አስታውቋል። የጀርመኑ ተሽከርካሪ አምራች ኩባንያ ቮልስዋገን እንግዲህ በወልፍስበርግ ከተማ በ2 ቢሊዮን ዩሮ ነው የተሽከርካሪ ባትሪ ፋብሪካ ለመገንባት የወሰነው። ቮልስዋገን እንግዲህ በአውሮፓ የኤሌክትሪክ ተሽከርካሪ ገበያ ውስጥ 25% ድርሻን ነው የሚይዘው። እንግዲህ ዘገባውን ያወጣው ሮይተርስ ነው። ወደ ሌላኛው ጉዳያችን አልፈናል። በተለይ ሩሲያና ዩክሬን ጦርነት ውስጥ እንደሆነ ይታወቃልና ይህም በተለይ ደግሞ የተለያዩ ዘርፎችን እየጎዳ ነው የሚገኘው። አሁን እየወጡ ባሉ መረጃዎች እንግዲህ ሩሲያና ዩክሬን የገቡበት ጦርነትን ተከትሎ ባለፉት 30 ዓመታት ወደ ሞስኮ ፊታቸውን አዙረው የነበሩ የተለያዩ የቢዝነስ ተቋማት እያፈገፈጉ ስለመሆኑ ነው እንግዲህ መረጃዎች እያመላከቱ የሚገኙት። በተለይ ምዕራባውያኑ ሩሲያ ላይ እንግዲህ የተለያዩ የኢኮኖሚ ማዕቀቦችን ጥለዋል። ለዚህም በሩሲያ የሚንቀሳቀሱ ዓለም አቀፍ የቢዝነስ ተቋማት ቢሮቸውን እየዘጉ ነው የሚገኙት በዚህ ምክንያት ማለት ነው። በሞስኮ ያላቸውን የቢዝነስ እንቅስቃሴያቸውን ካቆሙት መካከልም የመኪና አምራች ኩባንያዎች፣ የመርከብ ትራንስፖርት አንቀሳቃሾችና የሚዲያ ኩባንያዎች ይገኙበታል ነው የተባለው። እንግዲህ የጀርመኑ ዳይመር ትራክ እና የአሜሪካ ፎርድ መኪና አምራቾች በሩሲያ ያላቸውን ፋብሪካ መዝጋታቸውን አስታውቋል። እንግዲህ እነዚህ ትልልቅ የሚባሉ የመኪና አምራች ኩባንያዎች ናቸው። ቮልቮ፣ ጀነራል ሞተርስ እና ቢኤምደብሊውም ተመሳሳይ እርምጃ በመውሰድ ምርቶቻቸውን በሞስኮ ለገበያ እንደማያቀርቡም አመልክተዋል። ከዲጂታል ሚዲያ ዘርፍም እንግዲህ ፌስቡክ፣ ማይክሮሶፍት እና ጉግል በክሬምሊን የሚደገፉ ዘገባዎችን እንግዲህ ላለማሰራጨት ሲሉ ለመዝጋት መወሰናቸው እንግዲህ እየተነገረ ነው የሚገኘው። የኤሌክትሮኒክስ ምርት አቅራቢው አፕልም እንግዲህ ምርቶቹንና የአፕል መተግበሪያን በሞስኮ አገልግሎቱን ማቅረብ እንዲያቆም እንግዲህ እንደሚያቆምም ታውቋል። እንግዲህ በጣም በርካታ እርምጃዎች ናቸው እየተወሰዱ ያሉት። በመርከብ ትራንስፖርት ዘርፍም እንዲሁ የኮንቴነር አጓጓዥ ኩባንያዎችም ከሩሲያ ለማጓጓዝ የገቡትን ኮንትራት እንዲሁ መሰረዛቸው ነው የታወቀው። በሌላ በኩል እንግዲህ አሜሪካና የአውሮፓ ሀገራት ለሩሲያ የአየር መንገዶች የበረራ ክልላቸውን ዝግ አድርገዋል። ይህንንም ተከትሎ እንግዲህ የሩሲያው ኤርፍሎ አየር መንገድ በረራውን ማቆምንም አስታውቋል። ሌላው ደግሞ በተለይ ይሄ የአውሮፕላን አምራች የሚባለው ቦይንግ እና ኤርባስ ኩባንያዎችም እንግዲህ ለሩሲያ አየር መንገዶች የሚያቀርቡትን መለዋወጫና የቴክኒክ አገልግሎት እንግዲህ ማቆማቸውን አስታውቀዋል። ይህም በጣም ብዙ ነገሮችን ይዞ እንደሚመጣ ነው እየተነገረ ያለው። ጫናው በጣም ከፍተኛ የሚባል ነውና እንግዲህ ሩሲያ ይህንን ጊዜ እንዴት ታልፏለች የሚለው የብዙዎች ጥያቄ ነው። እንግዲህ ዘገባው የቲአርቲ ነው። ይህንን ይመስላል ለማለዳ ያስኳቸው የቢዝነስ ዘገባዎች።
እናመሰግናለን ዮሐንስ።
አመሰግናለሁ በጣም።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ማለዳ 1 ሰዓት የጀመረው ጤና ይስጥልኝ ኢትዮጵያ የተለያዩ ርዕሰ ጉዳዮችን ወደ እናንተ አደረሰን። ከሀገር ውስጥና ከውጭ የመራረጥናቸውን ጉዳዮች ይዘን ነበር ከእናንተ ጋር የቆየ ነው።
ሰለሞን አበጋዝና ነጻነት ፍቅሩ ጤና ይስጥልን ኢትዮጵያን እየመራን ከዳይሬክተራችን አስራት ጋር እንዲሁም ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን አብረናችሁ ቆይታ አድርገናል። ስለነበረን ጊዜ እናመሰግናለን። መልካም ቀን ይሁንላችሁ።